ሰላም ጤና ይስጥልን። ውድና የተከበራችሁ የዚህ ቻናል ቤተሰቦች፣ በያላችሁበት ዓለም ዳርቻ ፍቅራችሁና ሰላማችሁ ይብዛልኝ። ለሰዓቱ የተመረጡ መደመጥ ያለባቸው አጫጭር ሰበር መረጃዎችን ይዤላችሁ ቀርቤያለሁ፣ እንደሚከተለውም አቀርበዋለሁ። ፋኖ ምስጋን በወሎ ከትጥቅ የማስፈታት ጋር በተያያዘ የሰማውን በይፋዊ የማህበራዊ ትስስር ገጹ ያሰፈረውን የምናስደምጣችሁ ይሆናል። 39 በርሜል ነዳጅ በህገወጥ መንገድ ከአዲስ አበባ ወደ አሶሳ ከተማ ለማጓጓዝ የሞከሩ ግለሰቦች በቁጥጥር ስር መዋላቸው ተገለጸ። በኢትዮጵያ እየተካሄደ ባለው ጦርነት ችግር ምክንያት የተጋረጠው ሰብአዊ ቀውስ እልባት ካላገኘ የከፋ ችግር እንደሚያጋጥም ተናገሩ። ሰሞኑን እንኳን የአዲስ አበባ ስም እንደሚለወጥና 60% የፌዴራል ፖሊስ ኦሮሞ እንደሚሆን መረጃዎቹ ያመላክታሉ። እነዚህንና ሌሎች አጫጭር ሰበር መረጃዎችን ከወዲሁ ማስደምጣችሁ ይሆናል። እስከ ፍጻሜው አብራችሁን ቆዩ። ክቡራን አድማጮቻችን፣ ይህ ቪዲዮ ሌሎች አድማጮች ጋር እንዲደርስ ቪዲዮን like ማድረግዎን እንዳይረሱ ስንል በአክብሮት እንጠይቃለን። 39 በርሜል ነዳጅ በህገወጥ መንገድ ከአዲስ አበባ ወደ አሶሳ ከተማ ለማጓጓዝ የሞከሩ ግለሰቦች በቁጥጥር ስር መዋላቸው ተገለጸ። የንግድ ህጉን በመተላለፍ የካቲት 27 ቀን 2014 ዓ.ም ከምሽቱ 12 ሰዓት በቦሌ ክፍለ ከተማ ወረዳ 14 ገርጂ ማርያም አካባቢ ከሚገኘው ኖህ ፈጣን ነዳጅ ማደያ በሰሌዳ ቁጥር ኮድ 3A 10734 አዲስ አበባ በሆነ FSR ተሽከርካሪ 39 በርሜል ነዳጅ በመቅዳት ጭነው ከአዲስ አበባ ወደ አሶሳ ከተማ ሲጓዙ የተገኙ እሊህ ግለሰቦች ሁለት የማደያ ሰራተኞች ከህብረተሰቡ በደረሰ ጥቆማ ተይዘዋል። ፖሊስ ከህብረተሰቡ የደረሰውን ጥቆማ መሰረት በማድረግ በተወሰደው እርምጃ 50 በርሜል ተዘጋጅቶ 39 በርሜል ናፍጣ ደግሞ ተቀድቶ የተያዘ ሲሆን ከጉዳዩ ጋር ግንኙነት ያላቸው አራት ግለሰቦች በቁጥጥር ስር መዋላቸውንና የተያዘው ነዳጅ 7800 ሊትር መሆኑ ተረጋግጧል። ሰሞኑን እንኳን የአዲስ አበባ ስም እንደሚለወጥና 60% የፌዴራል ፖሊስ ኦሮሞ እንደሚሆን ተሰምቷል። እንዲሁም የአድዋ ድል በዓል በአድዋ ድልድይ ስር ብቻ እንዲከበር ተወስኖ ነበር። ተረኞቹ ብዙ የታሪክ ቅርሶችን እያወደሙ ነው። ስለዚህ በተለይ በአማራ ሕልውና ላይ የተቃጣውን አደጋ ለማስቆም ሀገራችን እንደ አንድ ሀገር ለማስቀጠል ለተተኪው ትውልድ ለማስረከብና በአንድነት እንድትቆም ጥሪዋን ታቀርባለች። የተባበረ ክንድ ያሸንፋል። የአማራ ሕልውና ይከበር። ኢትዮጵያ ለዘላለም ትኑር። ትኩረት ያልተሰጠው የአማራ ክልል ሰብአዊ ቀውስን ምናስደምጣችሁ ይሆናል። ሰሞኑን የወጡ ሪፖርት እንደሚያሳየው ከክልሉ ሕዝብ አንድ ሶስተኛው 11 ሚሊዮን 600 ሺህ ሕዝብ ለዕለት ደራሽ ምግብ እርዳታ ተጋልጧል። ተፈናቃዮች በተመለከተ ምዕራብ ጎጃም 290 ሺህ ገደማ ሲሆን ዋግምራ 85 ሺህ ገደማ፣ ሰሜን ወሎ 54 ሺህ ገደማ፣ ሰሜን ጎንደር ዛሪማ ደባርቅ 59 ሺህ ገደማ፣ ሰሜን ሸዋ ደብረ ብርሃን መንዝ 42 ሺህ፣ በሌሎች አካባቢዎች 90 ሺህ ገደማ ደርሷል። ይህ ሰብአዊ ቀውስ የከፋ ጉዳት ሳያደርስ የሚመለከታቸው ዓለም አቀፍና ሀገራዊ ተቋማት ሰፊ ርብርብ ሊያደርጉ ይገባል ሲሉ ተናግረዋል። ፋኖ ምስጋን በወሎ ከትጥቅ ማስፈታት ጋር በተያያዘ የሰማውን በይፋዊ የማህበራዊ ትስስር ገጹ እንዲህ ሲል ገልጸዋል። ያሳዝናል። ዛሬ የሰማሁት ነገር በጣም ያስገርማል ሲል የመከላከያ ሰራዊት በዛሬው ስብሰባ ፋኖ የማረከውን ጥቁር መሳሪያ ይቀማ የሚል ውሳኔ ማስተላለፉን ነው። ይህም ጥቁር መሳሪያ ከማን ተማረከ? ከጠላት የማረክነውን መሳሪያ መከላከያ ለቅማችሁ አምጡ በሚል ኢሞራላዊ ውሳኔ የሆነ ሲሆን መሳሪያው በሶስት ነገር ሊወሰድ ይችላል። አንደኛ ማርከነው፣ ሁለተኛ ቀምተነው፣ ሶስተኛ ጥሎት ከሸሸ ላይ አግኝተነው ይሆናል። ይህ መሳሪያ በፋኖ እጅ ላይ እንጂ በኦነግ እጅ አልነበረም። በዋነኛ ምክንያት አማራን አንገት ማስደፋትና የተረኛውን ስጋት ፋኖ መበተን ነው። ሌሎቹ የሚጠረጠሩ ምክንያቶች ነበሩ። ነገር ግን አንዱን ማንሳት ቢያሸኝ አንዱን ጀነራል እንዳሉን በጠሚሩ የፋኖ መሳሪያ እንድትቀማ ታዘናል ብለን የነገሩንን ሳስበው ውሳኔው ሊደንቅ ይችላል። ታስቦ ታቅዶ እየተሰራ ያለውን አማራን የማሰደድና ስንኩል ሴራ የክልላችንም ሰዎች ምን ይሉታል ሲሉ እስከ መቼ በህዝባችን፣ በእርሳችን፣ በክብራችን፣ በስልጣናችን ተጠቅመው ህልውናችን ይከበር የማይሉ? በጎንደር፣ በጎጃም፣ በሸዋ ያለ ፋኖ በወሎ ሆኖ ነገ ላይ መሞከር ይጠበቅብን ይሆን? ቀጣዩ ነገራችንስ ከፊት ለፊት ጅብ ከጀርባ ጅል እንዳይባላን ልካችን ምን ላይ ይሆን? ከደሴ ወደ ራያ ቆቦ ለጓደኞቻቸው ሬሽን ለመቀበል ሲጓዙ የነበሩ 15 የደቡብ ወሎ ፋኖዎች አርጌሳ ላይ በ21ኛው ክፍለ ጦር ተይዘው ታስረው ውለው መፈታታቸውን፣ 14ቱንም ትጥቅ የተገፈፉ መሆናቸውንም በማውገዝ መግለጻቸው ይታወሳል። የአፍሪካ ቀንድ ሀገራት በመተው ድርቅ ለረሃብ ለተጋለጡ ሕዝብ መርጃ የሚውል ገንዘብ አለማግኘቱን የተባበሩት መንግስታት ድርጅት አስታወቀ። ድርጅቱ እንደሚለው ለጋሹ ዓለም ትኩረቱን ዩክሬን ጦርነት ላይ በማድረጉ እርዳታ ፈላጊ ሕዝብ ለከፋ ችግር እንዳይጋለጥ ያሰጋል ሲሉ ድርጅቱ በተለይ ለሶማሊያ ችግረኞች መርጃ ከጠየቀው ገንዘብ እስካሁን ያገኘው 3% ብቻ ነው። የአሜሪካ ኮንግረስ አባል ዶን ቤር HR 6600 ረቂቅ ሕጉን እንደሚቃወም ገለጹ። የካቲት 30 2014 ዓ.ም የአሜሪካ ኮንግረስ አባል የሆኑት ዶን ቤር HR 6600 በሚል ኢትዮጵያን በሚመለከት የተዘጋጀው ረቂቅ ሕግ የተሳሳተ መሆኑን እንደሚቃወሙትም ተናግረዋል። የኮንግረስ አባል ቤር ትናንት በማክዳ ኢትዮጵያ ሬስቶራንት ከኢትዮጵያና ከኤርትራ ማህበረሰብ አባላት ጋር በተገናኙበት ወቅት በሰጡት ማብራሪያ ረቂቁን ለመቃወም በቀጣዩ ከአባላቱ ጋር በትብብርና በቅንጅት እንደሚሰሩ ነው ያረጋገጡት። ረቂቅ ሕጉንም ለማጽደቅ የተጀመረው እንቅስቃሴ ለሰላም መፈጠር፣ ለምክክርና ሰዎችን ወደ አንድ ለማምጣት የበለጠ አስቸጋሪ ያደርገዋል ማለታቸውን ኤፍቢሲ ዘግቧል። በአሜሪካ የኮንግረስ አባል ቶም ማሊኖውስኪ፣ ያንግ ኪም፣ ግሪጎር ሚክስ እና ማይክል ማካውል የተዘጋጀውን ይህን ረቂቅ ሕግ እንዳያጸድቁ የሚችሉትን ሁሉ እንደሚያደርጉም የኮንግረሱ አባል ቃል ገብተዋል። አሜሪካ ኢትዮጵያን ከአጎዋ ለማስወጣት መወሰኗን አጥብቀው እንደሚቃወሙ አውስተው የኢትዮጵያ ወደ አጎዋ ተጠቃሚነት ለመመለስ ከዋና ዋና አካላት ጋር እየተነጋገሩ መሆኑንም ገልጸዋል። የዩክሬን መንግስት ስንዴና አጃ እንዲሁም ሌላ መሰል እህል ምርቶች ከሀገር ውጭ ለገበያ እንዳይቀርቡ ማገዱ ተሰማ። የግብርና ምርቶችን የሚመለከተው አዲሱ ሕግ የዩክሬን ውስጥ የተደነገገው በዚህ ሳምንት መሆኑ ዶቼ ቬለ ሬዲዮ ዘግቧል። በአሁኑ ሰዓት ከሩሲያ ጋር በጦርነት ላይ የምትገኘው ዩክሬን የምድራችን ከፍተኛ የስንዴ አምራች ሀገር ናት። በተጨማሪም ዓለማችን ግማሹን የሱፍ አበባና ከዚህ ሰብል የሚገኙ ዘይትና ሌሎች ምርቶችን የምታገኘው በአሁኑ ሰዓት ጦርነት ላይ ካሉት ሁለት ሀገራቶች ናቸው። ዩክሬን በበቆሎ ምርቷም በዓለማችን የምትታወቅ ሀገር ናት።
ውድ የቻናላችን ቤተሰቦች፣ ለሰዓቱ ያስኩላችሁ አጫጭር ሰበር መረጃዎች እነዚህን ይመስሉ ነበር። ከጥቂት ሰዓታት በኋላ እስክንገናኝ ሰናይ ጊዜ ተመኘን። ለዚህ ቻናል አዲስ የሆናችሁ subscribe፣ like፣ comment፣ share ማድረጋችሁን እንዳትረሱ። መልካም ቆይታ ይሁንላችሁ።